እርሱ ካልፈቀደ ግን አንዲት ቀላል የሆነች በሽታ እንኳ የሰውን ልጅ ለሞት እንደምታደርስ እሙን ነው። እውነታው ይሄ ከሆነ ሰዎች ማድረግ የሚገባቸው ነገር ቢኖር አቅመ ደካማነታቸውን ከአላህ ታላቅ ኃይል ጋር አወዳድረው የእርሱን እርዳታ በተቸገሩበት ወቅት ሁሉ መጠየቅ ነው። ምክንያቱም ከአላህ ውጪ ማንም ሊደርስልን የሚችል ረዳትና ጠባቂ የለንምና። አተዋብ፣ ንስሐን ተቀባይ።
إلا الذين تابوا وأصلحوا وبينوا فأولئك أتوب عليهم وأنا التواب الرحيم.
እነዚያ ከአድራጎታቸው በጸጸት ወደ አላህ የተመለሱት፣ ያበላሹትን ያስተካከሉና የደበቁትን እውነት ለሰዎች ግልጽ ያደረጉት ሲቀሩ የእነዚህን ጸጸት እቀበላለሁ አዝንላቸዋለሁም። እኔ ጸጸትን ተቀባይ አዛኝ ነኝና። ሱረቱል በቀራ አንቀጽ 160። የሰው ልጅ ነፍስ በማንኛውም ጊዜ ስህተት ልትሰራ የምትችል ነች። ሰው ለቁጥር በሚታክቱ ኃጢአቶች እንዲሁም ፈተናዎች ውስጥ የሚወድቅ ነው። በሌላ በኩል ያለመታከት ከአላህ እንዲርቅ የሚወሰውሰውና የሚጎተጉተው ሸይጣን የሚባል ጠላት አለው። አላህ የሰው ልጅ ከኃጢአቱ ስርየት የሚያገኝበትንና ስህተቶችን የሚደመስስበትን መንገድ አሳይቶታል። እንደምናውቀው በማንኛውም ወቅት ጥፋቶችን ልናጠፋ፣ ኃጢአቶችን ልንሰራና ለሸይጣን ውስወሳ እጅ ልንሰጥ እንችላለን። ጥፋቱ የቱን ያክል አሰቃቂና እጅጉን የበዛ ቢሆንም እንኳ መመለሻ መንገድ አለ። አላህ የባሪያውን ትክክለኛ ጸጸት የሚቀበልና የሚምር ጌታ ነው። ስለዚህ ያለፈው ወንጀላችን የፈለገውን ያክል ቢያሳቅቅና ቢገዝፍ ምህረትን ከመለመን ወደ ኋላ ማለት የለብንም። አልወሊይ፣ ረዳት፣ ወዳጅ።
الله ولي الذين آمنوا يخرجهم من الظلمات إلى النور والذين كفروا أولياؤهم الطاغوت يخرجونهم من النور إلى الظلمات أولئك أصحاب النار هم فيها خالدون.
አላህ የእነዚያ ያመኑ ሰዎች ወዳጅ፣ ጠባቂ፣ ረዳት ነው። ከጨለማዎች ወደ ብርሃን ያወጣቸዋል። እነዚያ የካዱት ሰዎች ግን ወዳጆቻቸው ጣዖታት ናቸው። ከብርሃን አውጥተው ጨለማዎች ውስጥ ይከቷቸዋል። እነርሱ የእሳት ሰዎች ናቸው። ዝንተ ዓለም ከውስጧ ይኖራሉ። ሱረቱል በቀራ አንቀጽ 257። በዚህም ዓለም ይሁን በመጪው ዓለም ለአማኝ ሰው አንድ ታማኝ ወዳጅ አለው። ይህ ወዳጅ በፍጹም አይተወውም። በችግሩም ጊዜ ከጎኑ ሆኖ የሚረዳው ነው። ከውልደቱ ጊዜ ጀምሮ እስከ ዕለተ ሞቱ ድረስ ሳይነጠለው አብሮት የሚኖር ነው። ከጠላቶቹም አደጋ የሚጠብቀው ነው። ይህ ረዳት ከማንም የበለጠ ታማኝ ሲሆንለት ከእርሱ አንዳችም ውለታ ፈልጎ አይደለም። ይህ ወደር የማይገኝለት ወዳጅ አላህ ብቻ ነው። አላህ የአማኞች ታማኝ የቅርብ ወዳጅ ነው። ከስህተትና ከጥመት በእርሱ ያመኑትን አድኗቸዋል። በመጪው ዓለምም ወደርና ማብቂያ የሌለው ፍስሐና የላቀ ሕይወትን ይሰጣቸዋል። ይህንን ያልተረዱ ግን ሕይወታቸውን በሙሉ ሀብታም የሆኑትንና ማንኛውንም ችግሮች ይቀርፉልናል ብለው የሚያስቧቸውን የሚተማመኑባቸውን ሐያል ሰዎች ሲፈልጉ ጊዜያቸውን ያጠፋሉ። በዚህ ፍለጋቸው የፈጠራቸውንና ሕይወት የሰጣቸውን የእውቀትና የጉልበት ባለቤት የሆነውን ጌታቸውን ይረሳሉ። ሰዎች በሕይወታቸው ላይ መከራንና ስቃይን ከመጨመር በስተቀር እንዲሁም በመጪው ዓለም ጀነትን ከመውረስ ከማገድ ሌላ ምንም ከማይፈይድላቸው ከሸይጣን ጋር ያብራሉ። ይህ ደግሞ ለነዚህ ሰዎች የጥፋታቸው መጀመሪያና መቀመቅ መውረጃቸው ነው። እነዛ በአላህ ያመኑትና ጥልቅ የሆነ እምነት ያላቸው ግን ከስቃይና መከራ ነፃ ወደ ሆነችው ምርጥና አጓጊ ሕይወት ይገባሉ። ምክንያቱም አላህ በእርሱ ያመኑትንና በሃይማኖታቸው ላይ ቀጥ ያሉትን እንደሚያድናቸው ዋስትና ሰጥቷልና በመጪው ዓለም ታላቅ የሆነን ምንዳ ይመነዳቸዋል። አላህ በዚህችም ዓለም በመጪውም ዓለም ለአማኞች ታማኝ ወዳጅ ነው።
هو الله الذي لا إله إلا هو عالم الغيب والشهادة هو الرحمن الرحيم. هو الله الذي لا إله إلا هو الملك القدوس السلام المؤمن المهيمن العزيز الجبار المتكبر سبحان الله عما يشركون. هو الله الخالق البارئ المصور له الأسماء الحسنى يسبح له ما في السماوات والأرض وهو العزيز الحكيم.
አላህ ያ ከእርሱ ውጪ ሌላ አምላክ የሌለ የቅርቡንም የሩቁንም አዋቂ የሆነ እጅግ በጣም ሩህሩህ በጣም አዛኝ አምላክ ነው። አላህ ከእርሱ ውጪ ሌላ አምላክ የሌለ የሆነ ንጉስ፣ ከጉድለት ሁሉ የጠራ፣ የሰላም ምንጭ፣ የእምነት የበላይ ጠባቂ፣ ባሮቹን ተቆጣጣሪ፣ አሸናፊ፣ ኃያልና ኩሩ አምላክ ነው። አላህ ከሚያጋሩት ሁሉ የጠራ ነው። አላህ ፈጣሪ፣ ፍጡራንን ከምንም ያስገኘ፣ ፍጡራንን በሚሻው መልክ የሚቀርጽ ነው። ለእርሱ መልካም ስሞች አሉት። በሰማያትም በምድርም ውስጥ ያሉ ሁሉ ከጎዶሎ ባህሪያት ያጠሩታል፣ ክብሩን ይናዘዛሉ። እርሱ አሸናፊ ጥበበኛ ነው። ሱረቱል ሐሽር ከአንቀጽ 22 እስከ 24 ድረስ።